ሰላም በያላችሁበት ይሁን የተወደዳችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በዞኑ ውስጥ ኢንቨስት የማድረግ ፍላጎት ላላቸው ባለሀብቶች የኢንቨስትመንት መሬት ከመስጠት ጀምሮ መንግስት ምቹ ሁኔታ እንደሚፈጥር የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። ወቅቱን ያልጠበቀ ዝናብ የደረሱ ሰብሎች ላይ ጉዳት እንዳያደርስ የተለያዩ አደረጃጀቶችን በመጠቀም የደረሱ ሰብሎችን በፍጥነት መሰብሰብ እንደሚያስፈልግ የሀዲያ ዞን ግብርና መምሪያ ጥሪ አቀረበ። ከተለያዩ ጥናትና ምርምር ተቋማት ጋር በቅንጅት በመስራት የክልሉን የመልማት አቅምን ማሳደግ እንደሚገባ የክልሉ የፖሊሲ ጥናትና ምርምር ኢንስቲትዩት አስታወቀ። ከውጭ ሩሲያ አዲሱን ሚሳኤል በጦርነት ወቅት ዳግም እንደምትጠቀም ፑቲን ተናገሩ። ከዜናዎቹ ጋር ምንትዋብ እያሱ ነኝ። ወደ ቀዳሚ ዜና አመራለሁ። በዞን ውስጥ ኢንቨስት ማድረግ ለሚፈልጉ ባለሀብቶች የኢንቨስትመንት መሬት ከመስጠት ጀምሮ መንግስት ምቹ ሁኔታ እንደሚፈጥር የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። በማዕከላዊ ኢትዮጵያ ክልል በሀዲያ ዞን ሌሞ ወረዳ ከ85 ሚሊዮን ብር በላይ ወጪ የተገነባው አይዛክ ዴልታ የነዳጅ ማደያ ተመርቆ ለአገልግሎት ክፍት ሆኗል። ቤተልሔም ደመቀ ዝርዝሩን ታቀርባለች።
በምረቃው ስነ ስርዓት ላይ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ፣ የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደምሴ፣ የአገር ሽማግሌዎች፣ የሃይማኖት አባቶች፣ የዞንና የሌሞ ወረዳ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተመርቆ ለአገልግሎት ክፍት ሆኗል። በሀዲያ ዞን የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደምሴ እንደተናገሩት መንግስት የኢንቨስትመንትና የንግዱን ማህበረሰብ ለማበረታታትና ለመደገፍ ባለሀብቶች በመረጡት የስራ ዘርፎች እንዲሰማሩ ምቹ ሁኔታን እየፈጠረ ይገኛል ብለዋል።
በሌሞ ወረዳ ሸቻ ሮማ ቀበሌ አይዛክ ዴልታ ፔትሮሊየም ማደያ ምረቃ ስነስርዓት ላይ የተገኛችሁ እንግዶች፣ ቀንና ሌሊት ደከመኝ ሰለቸኝ ሳይሉ ጠንክረው በመስራት 85 ሚሊዮን ብር በላይ ካፒታል በማስመዝገብ ከራስ አልፈው 65 በላይ ለሚሆኑ ዜጎች የስራ ዕድል በመፍጠር ከመንግስት እና ከሕዝብ ጎን በመቆም ለዛሬ ምረቃ የደረሳችሁ የአይዛክ ዴልታ ፔትሮሊየም ማደያ ባለቤትና መስራች በርከፈት ጌታቸው ገናሞና ባለቤታቸው ወይዘሮ ታገሰች ሳዎ ለዛሬ ምረቃ በዓል እንኳን አደረሳችሁ፣ እንኳን ደስ አላችሁ እላለሁ። እንደሚታወቀው መንግስታችንና የብልጽግና ፓርቲያችን የኢንቨስትመንትና የንግዱን ማህበረሰብን ለማበረታታት እና ለመደገፍ ዘርፈ ብዙ እንቅስቃሴዎችንና ድጋፎችን በማድረግ ባለሀብቶች ለፍተው እና ጥረው ያፈሩትን ሀብት ሀገር ኢኮኖሚ እድገት ከፍተኛ አስተዋጽኦ በሚያደርጉ መስኮች እንዲገቡ ወይም እንዲሰማሩ ከማመቻቸት አልፎ ለዜጎች ከፍተኛ የስራ ዕድል እንዲፈጠር እየሰራ ይገኛል።
ባለሀብቱ በዚህ ብቻ ሳይረኩና ሳይዘናጉ ተጨማሪ የኢንቨስትመንት መስኮች ላይ በመሰማራት ተጨማሪ የስራ እድል በመፍጠር የበኩላቸውን ሚና እንዲወጡም አቶ ታደለ ጥሪ አቅርበዋል። የነዳጅ ማደያ ባለቤት በርከፈት ጌታቸው ገናሞ የነዳጅ ማደያው ግንባታ 85 ሚሊዮን ብር በላይ እንደፈጀ ገልጸው በግንባታ ሂደቱ ለበርካታ ዜጎች ቋሚና ጊዜያዊ የስራ እድል መፈጠሩን አቶ በርከፈት ጌታቸው ተናግረዋል። በአሁኑ ወቅት 15 ቋሚና 50 ጊዜያዊ ሰራተኞችን እንዳሉትና በዚህም ደስተኛ መሆናቸውን ገልጸዋል። በቀጣይም ከማደያው ጎን ለጎን የፋብሪካ ግንባታ ስራ ለመጀመር እቅድ እንዳላቸው ጠቁመዋል።
ማታ እየሰሩ ቀን ማታ በመብራት እየሰሩ ወደ 85 ሚሊዮን ወጪ ወጥቷል። ሰራተኞች ደግሞ የዛን ጊዜ ከ200 በላይ ነው። አንዳንድ ጊዜ ግን አሁን ቋሚ ሰራተኛ 15፣ ቀን ጊዜያዊ ሰራተኛ 35፣ በድምሩ ወደ 65 ነው።
የሀዲያ ዞን የኢንቨስትመንትና የኢንዱስትሪ ልማት መምሪያ ኃላፊ አቶ ታምራት ሜጊሶ በበኩላቸው በዞኑ 429 ባለሀብቶች በግብርና፣ በኢንዱስትሪና በአገልግሎት ዘርፍ መሰማራታቸውን ጠቅሰው በፕሮጀክቱም በስራ ዕድል ፈጠራና በቴክኖሎጂ ሽግግር ለዜጎች ከፍተኛ አስተዋጽኦ እያበረከተ እንደሚገኝም ተናግረዋል።
በርካታ የኢንቨስትመንት ዘርፎች አሉ። በተለይም በሶስት ዘርፎች ላይ ናቸው ትኩረት ሰጥተን የምንሰራው።
አንደኛው በግብርና ዘርፍ ነው። ሁለተኛ በአገልግሎት ዘርፍ ነው። ዛሬ የምናስመርቀው ከአገልግሎት ዘርፉ አንዱ አካል የሆነውን ነው። ሶስተኛ በኢንዱስትሪ ዘርፍ ነው። ከዚህ አንጻር በዞናችን ትልቅ የኢንቨስትመንት መነሻ የሚሆኑ ነገሮች አሉ። ያም በእርሻም ለሚሰማራው ለም መሬት አለ፣ የተፈጥሮ ጸጋ አለን። በአገልግሎት ዘርፍም ለሚሰማራው በርካታ ጸጋዎች ያሏት ዞን ናት። በዛ ልክም በርካታ ተጠቃሚም ያለበትና ብዙ ተገልጋዮችም ያለበት ስለሆነ በዚህ ዘርፍም በብዛት ባለሀብቱም እየተሰማራ ነው። በዛ ተገልጋይም በዛ ልክ ያለበት ስለሆነ በዚህም ዘርፍ አበረታች የሆኑ ስራዎች እየተሰሩ ያሉበት ነው።
በዞኑ በኢንቨስትመንት ፈቃድ መሬት ወስደው ሳያለሙ የቆዩ ባለሀብቶች መሬቱን ወደ መሬት ባንክ የመመለስ ስራ እየተሰራ እንደሆነም አክለዋል። የመጣውን ነዳጅ በአግባቡ በመጠቀም ለታለመለት ዓላማ ማዋል እንዳለበት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናግረው በህገወጥ መንገድ የሚሰሩ ተግባራት እንዳይከናወኑ መደረግ አለበትም ብለዋል። ለባለሀብቱም በቀጣይ ለሚጀምሩት የኢንቨስትመንት ፕሮጀክት እንደ ዞን ድጋፍና ክትትል እንደሚደረግላቸውም ገልጸዋል። አግኝተን ያነጋገርናቸው በነዳጅ ማደያው የስራ እድል ተጠቃሚዎች እንደገለጹት የማደያው መገንባት ከነዳጅ አቅርቦት ባሻገር ለአካባቢው ማህበረሰብ ዘርፈ ብዙ ጠቀሜታ እንደሚያስገኝም ተናግረዋል። በሌሎች የኢንቨስትመንት ዘርፎች ተመሳሳይ ተግባራት ቢከናወኑ የበለጠ ተጠቃሚ እንደሚሆኑም ወጣቶቹ ገልጸዋል።
እኔም የስራ እድል አገኘው። በዛ ላይ ደግሞ ከኔ ጋርም አብሮ የሚሰሩ ጓደኞች አለ፣ እነሱም ስራ እድል ተፈጠራቸው። ሌላም ደግሞ እዚህ አካባቢ በብዛት ትምህርታቸውን ጨርሶ ስራ አጥ ሆነው የተቀመጡ ልጆች ነበሩ። እነሱም አሁን በብዙ ነገሮች እዚህ አሁን parking አለ። አሁን አንዳንድ ነገሮች የሚደረጉበት ሰዓት ላይ በስራ busy የሚያደርግን ነገሮች አሉ። በነዛ ነገሮች ላይ ተቀጥረው እዚህ ጋር ከኛ ጋር አብሮ በመስራት ለብዙ ልጆች የስራ እድል እንደተፈጠረ ነው። እኔ በጣም ውስጤ ደስተኛ ነው።
ይህ ድርጅት እዚህ ሲከፈት ለእኔ ብቻም ሳይሆን ለዚህ አካባቢም ሰው ትልቅ ደስታን፣ ትልቅ እፎይታን ነው ይዞ የመጣው። ምክንያቱም እዚህ አካባቢ የነበረ ሰው ወደ ሆሳናና ዙሪያ እየሄደ ነበር የሚቀዳው። አሁን እዚህ አካባቢ በመከፈቱ ስራ እድል በማግኘቴ በጣም ደስተኛ ነኝ።
የአስተሳሰብና የተግባር አንድነትን በማጠናከር ሁሉን አቀፍ ልማት ማስፈን እንደሚያስፈልግ ተጠቆመ። የሀዲያ ዞን ብልጽግና ፓርቲ የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል አምስተኛ ዓመት የምስረታ በዓል የፓናል ውይይት መድረክ አካሂዷል። ፋሲል ወንድሙ ዝርዝሩን ያቀርበዋል።
የማዕከላዊ ኢትዮጵያ ክልል የርዕሰ መስተዳድር ልዩ አማካሪ ንጉሴ አስረስ የመንግስት ሰራተኞች ደሞዝ ክፍያ ችግር በተለያዩ መዋቅሮች ያልተከፈሉ ዕዳዎች ያመጣው ችግር መሆኑን ገልጸው ችግሩን ለመቅረፍ ክልሉ በትኩረት እየሰራበት መሆኑንም ተናግሯል።
ችግሩ ያደረ ነው፣ ያደረ የቤት ስራ ነው። ብዙ ጊዜ በሚዲያ ክቡር ፕሬዚዳንት ሲናገሩ ሰምታችኋል። እኛ እንኳ ክልል ከሆነ እስከ 7 ቢሊየን ዕዳ ነው። ይህ ያለፈው መንግስት እንደዚህ ስላደረገ አትልም። ባለፈው ዓመት እንኳን ስንት ቢሊየን፣ እስከ 3.7 ቢሊየን ነው የከፈልነው፣ ዕዳዎች ናቸው። ሌሎች ነገሮችም ግን ቆመውም ቢሆን የመንግስት ሰራተኛ ደሞዝ መከፈል አለበት የሚለው ነገር በደንብ መወሰድ አለበት። ችግሩን እንረዳለን፣ እየቀለለ ይመጣል፣ እናልፈዋለን በእርግጠኝነት።
ብልጽግና ፓርቲ የሚፈጠሩ የሀሳብ ልዩነቶችን ወደ ግጭት ሳያመሩ በውይይት ለመፍታት ቅድሚያ እንደሚሰጥም አንስተዋል።
መንግስት እያለ ያለው የህግ የበላይነት እየተከበረ በህግ አግባብ ማንኛውም ጥያቄ ቁጭ ተብሎ በተረጋጋ ሁኔታ መፍታት ይቻላል። ህግና ስርዓት ተጥሶ ግን የትኛው ላይ ሆነ ትፈታዋለህ ችግሩ?
የአስተሳሰብና የተግባር አንድነት እንዳይፈጠር የሚያደርጉ ሐሰተኛ የማህበራዊ ሚዲያ መረጃዎችን በመመከት አባላቱ በጋራ ለልማት መቆም አለበትም ብለዋል። የሀዲያ ዞን የመንግስት ዋና ተጠሪ አቶ ይርጋ አንዲሶ ፓርቲው ባለፉት 5 ዓመታት የህዝቡን የመሰረተ ልማት ፍላጎት ለማሟላት ህዝቡን በማሳተፍ ስራዎችን እየሰራ መሆኑንም ገልጸዋል። ተቋማት ላይ የሚታዩ የአገልግሎት አሰጣጥ ችግሮችን ለመቅረፍ ከሚመለከታቸው ባለድርሻ አካላት ጋር በጋራ እየተሰራ መሆኑንም አንስተዋል።
ከትምህርት፣ ከጤና ተቋማት አንጻር ያሉ ችግሮችን ለይተን ለመፍታት ጥረት እያደረግን ነው። ባለን አቅም ሰዎች ወደ ስራ እንዲገቡ፣ 24 ሰዓት አገልግሎት እንዲሰጡ ለማድረግ ጥረት እያደረግን ነው። ችግሮች አሉ። ግን ችግሮችን ከሚመለከታቸው ባለድርሻ አካላት ጋር ተቀናጅተን ከቦርድ ጋር ከማህበረሰብ ጋር ተቀናጅተን ለመፍታት ጥረት እያደረግን ያለ መሆኑ ይታወቅ ለማለት ነው።
አቶ ይርጋ አክለውም እንደ ሀገር ከሚከፋፍሉን ትርክቶች ይልቅ የጋራ ትርክቶች ላይ በመግባባት አንድነትን ማጠናከር እንደሚያስፈልግም አሳስቧል። ተሳታፊዎች በበኩላቸው ህዝቡ ተረጋግቶ ህይወቱን እንዳይመራ የሚያደርጉ ገፊ የሆኑ የሰላምና ጸጥታ አለመረጋጋት ችግሮች መንግስት ቅድሚያ ትኩረት ሰጥቶ መስራት እንዳለበትም አንስተዋል።
እስካሁን ድረስ ያለው ሰላምና ጸጥታ ላይ እየተሰራ ያለው ትንሽ አይደለም። እንደ ክልላችንም ስንመጣ እኮ በሰላም ላይ በደንብ እየተሰራ ነው። ህዝቡ ተረጋግቷል። ሰው በስራ ላይ ገብቷል። የሚማረው ወደ ትምህርት ላይ አለ፣ ሌላውም አለ። ይሄ በሰላምና ጸጥታ እየተሰራ ያለው ነገር ዝም ብሎ አይደለም። ሰላምና ጸጥታም ጥሩ ስራዎች እየተሰሩ እንዳሉ የሚያሳይ ነገሮች አሉ።
ሰላም ጉዳይ ላይ እንደ ማዕከላዊ ኢትዮጵያ እየተሰራ ያለው ነገር በጣም የተሻለ ነው። በጣም ነው ፊት ያሉትን አመራሮችን በጣም ልናመሰግን የሚገባ። አዲስ ክልል ነው። የተለያዩ ጥያቄዎች በየቦታው ይመጣ ነበረ። እነዚህን ጥያቄዎች ከልማት እንዳይነጥሉ ተገቢ ትኩረት ተሰጥቶ ሰላም ላይ የተሰራው ስራ በጣም የተሻለ ነው። ከዚህ የበለጠ ደግሞ መሰራት አለበት የሚል ነገር አለኝ። ምክንያቱም ለሁሉም ነገር አንገብጋቢና ዋናው እሱ ስለሆነ ማለት ነው።
ወቅቱን ያልጠበቀ ዝናብ የደረሱ ሰብሎች ላይ ጉዳት እንዳያደርስ የተለያዩ አደረጃጀቶችን በመጠቀም የደረሱ ሰብሎችን በፍጥነት መሰብሰብ እንደሚያስፈልግ የሀዲያ ዞን ግብርና መምሪያ ጥሪ አቀረበ። ዋበላ ወርቁ ያጠናቀረውን ዘገባ ቤተልሔም ደመቀ እንደሚከተለው ታቀርበዋለች።
አርሶ አደሮች በተቻላቸው መጠን ዘመናዊ ቴክኖሎጂ ተጠቅመው እንዲሰበስቡም የመምሪያው ኃላፊ ዶክተር ሀብታሙ ታደሰ መልእክት አስተላልፈዋል። የሀዲያ ዞን ግብርና መምሪያ ኃላፊ ዶክተር ሀብታሙ ታደሰ እንደተናገሩት በዞኑ በ2016/17 ምርት ዘመን 149 ሺህ ሄክታር ማሳ በዘር ለመሸፈን ታቅዶ ከ150 ሺህ ሄክታር ማሳ በላይ በዘር መሸፈን መቻላቸውን፣ ከዚህም ከ7 ሚሊዮን ኩንታል በላይ ምርት ለማግኘት ግብ ተጥሎ እየተሰራ መቆየቱን አብራርተዋል። በአሁኑ ወቅትም በቆላማ አካባቢ የደረሱ ሰብሎችን በቅንጅት የምርት ማሰባሰብ ተግባር ተጠናክሮ መቀጠሉን ገልጸው እስካሁን ከተሰበሰበው ምርትም ከ2 ሚሊዮን ኩንታል በላይ ምርት ማግኘት መቻሉን አስረድተዋል።
ወቅቱን ያልጠበቀ ዝናብ በብዛት እየዘነበ ይገኛል። አልፎ አልፎ አርሶ አደሮች ወቅቱን ያልጠበቀ ዝናብ የደረሱ ሰብሎች ላይ ጉዳት እንዳያደርስ በተቀናጀ መንገድ በትብብር የደረሱ ሰብሎችን መሰብሰብ አለባቸው። እንደ ሀዲያ ዞንም ደግሞ ከፍተኛ ርብርብ እየተደረገ ይገኛል። የባለሙያዎች ቡድን፣ የአመራር ቡድን ስምሪት ተሰጥቶ እስከ ታች ቀበሌ በመውረድ ድጋፍና ክትትል እያደረግን እንገኛለን።
ዶክተር ሀብታሙ አክለውም ስንዴ በብዛት የሚመረትባቸው ወረዳዎች ኮምባይነር በመጠቀም ምርት በመሰብሰብ የምርት ብክነቱን እንዲቀንሱ መልእክት አስተላልፈዋል። የምርት አሰባሰብ ሂደቱንም የተለያዩ አደረጃጀቶችን በተለይም የሴቶች፣ የወጣቶችና የእድር አደረጃጀቶችን በአግባቡ በመጠቀም ምርት እንዲሰበስቡ ዶክተር ሀብታሙ ጥሪ አቅርበዋል።
ወቅቱን ያልጠበቀ ዝናብ የደረሱ ሰብሎች ላይ ጉዳት እንዳያደርስ በቤተሰብ ጉልበት ብቻ ሁሉንም ምርት በአንድ ጊዜ መሰብሰብ ያስቸግራልና ለዚህ ደግሞ በየአካባቢው ያለው አደረጃጀት በተጠናከረ መንገድ፣ በተቀናጀ መንገድ ወደ ምርት መሰብሰብ ውስጥ እንዲገባ ቢደረግ የተሻለ ይሆናልና ለምሳሌ የሴቶች አደረጃጀት በየወረዳ በየቀበሌ ይኖራልና በሴቶች አደረጃጀት ምርት መሰብሰብ ይቻላል። በየወረዳ ወይ በየቀበሌ የእድር አደረጃጀት ሊኖር ይችላል። እድር አደረጃጀትን መጠቀም ይቻላል። የትምህርት ተቋማትን መጠቀም ይቻላል። እንደየአካባቢ ነባራዊ ሁኔታ ትምህርት ቤት ላይ የሚማሩ ተማሪዎችን መጠቀም ይቻላል። ለምሳሌ በጣም ሰብል የደረሰበት አካባቢ ላይ ትምህርት ቤትን ለአንድ ሳምንት እንዲዘጋ ተደርጎ ወይ በፈረቃም ተደርጎ ምርት እንዲሰበሰብ ቢደረግ ይሄ ዝናብ ጉዳት እንዳያደርስ መከልከል ይቻላልና ሃይማኖት ተቋማትም መጠቀም ይቻላል። እንደ ዞናችን ደግሞ ብዙ የሃይማኖት ተቋማት ያለበት ዞን ነውና በየሃይማኖት አደረጃጀቱ የራሱ structure ያለበት ስለሆነ ያንን structure፣ ያንን መዋቅር በመጠቀም ሰብልን ማዳን ይቻላል። አሁን እየመጣ ካለው ዝናብ የደረሱ ሰብሎችን ማዳን ይቻላልና እነዚህን አደረጃጀቶችን በመጠቀም የተጠበቀውን ምርት ለማግኘት የሚያስችል ሁኔታ ይፈጠራል። ስለዚህ በየወረዳው በየቀበሌው ያለንን አማራጭ ሁሉ በመጠቀም የደረሱ ሰብሎችን መሰብሰብ አስፈላጊ ነው። እንዲሰበሰብም ደግሞ ጥሪ አቀርባለሁ።
ዘገባው የባልደረባችን ዋበላ ወርቁ ነው።
በሀዲያ ዞን ከ850 ሺህ በላይ የተለያዩ የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ ተግባራት መከናወናቸው ተገለጸ። ፋሲል ወንድሙ ተጨማሪ አለው።
በሀዲያ ዞን ከ850 ሺህ በላይ የተለያዩ የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ ተግባራት በክረምት የበጎ ፍቃድ አገልግሎት ወቅት መከናወናቸው ተገልጿል። በ900 ሺህ ብር ወጪ የተሰራው መኖሪያ ቤት ለአንዲት አቅመ ደካማ እናት ተሰጥቷል። አብሮነትና መደጋገፍ በሀገራችን ህዝቦች ዘንድ የተለመደ ወርቃማ እሴት እንደሆነ በየጊዜው በሚከናወኑ የበጎ ፍቃድ አገልግሎት ተግባራት ጎልቶ የሚታዩ የህብረተሰብ ችግሮች እንዲቃለሉ የተቀናጀ እንቅስቃሴ ሲደረግ መቆየቱን የሀዲያ ዞን የመንግስት ዋና ተጠሪ አቶ ይርጋ አንዲሶ ገልጸዋል። በሀዲያ ዞን በ2016 የክረምት በጎ ፍቃድ አገልግሎት 540 ሺህ በጎ ፍቃደኞች በማስተባበር ከ850 ሺህ በላይ ድጋፍ የሚፈልጉ ወገኖችን ተደራሽ ማድረግ ተችሏልን ብሏል። በበጎ ፍቃድ አገልግሎትም 12.9 ሚሊዮን ብር የሚገመት ሀብት መሸፈን መቻሉንም አቶ ይርጋ ተናግሯል። በጎነት ድንበር የለውም፣ ጊዜም የማይለይ መልካም ተግባር ነው ያሉት የሀዲያ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ታምሬ ኤርሚያስ መንግስት ከባለ ሀብቶች ጋር በመቀናጀት በችግር ውስጥ ያሉ ዜጎችን ህይወት ለመለወጥ በትኩረት እየሰራ እንደሚገኝም አስረድቷል። አቅመ ደካሞችን ለመርዳት የብዙ ገንዘብ ባለቤት መሆን እንደማይጠበቅ ያነሱት አቶ ታምሬ አንዱ የሌላውን ሸክም መጋራት የሚችለው ቅን ልቦና ሲኖረው ነው ብለዋል። በሀዲያ ዞን የሲራሮ ባደዋቾ ወረዳ ዋና አስተዳዳሪ አቶ ደስታ ማን እንዳሉት በክረምት የበጎ ፍቃድ አገልግሎት ወቅት ውጤታማ ተግባራት መከናወናቸውን ገልጸው ለስምንት አቅመ ደካሞች ቤት በመገንባት ካለባቸው የመጠለያ ችግር እንዲላቀቁ ተደርጓል። በወረዳው በሼ ገፈርሶ ቀበሌ ነዋሪ ለሆነችው ለስድስት ልጆች እናት 900 ሺህ ብር ወጪ በማድረግ የመኖሪያ ቤት ያሰሩት ገራድ አቶ አየለ ይርቃሉ እንዳሉት ሌላው ለመትረፍና ለመርዳት ሀብታም መሆን እንደማይጠበቅና ሁሉም በመተባበር መንፈስ ተቀናጅቶ ከሰራ አቅመ ደካሞችን ወደ ተሻለ የህይወት ደረጃ ማድረስ ቀላል መሆኑንም ጠቁሟል። በበጎ ፍቃድ ወቅት አዲስ ቤት ሰርቶላት የስድስት ልጆች እናት የሆነችው ወይዘሮ ጎበኒ አዲሴ በአጥር መሳይ ቤት ውስጥ ልጆቿን ይዛ እንደምትኖር አስታውሳ አሁን ግን በባለ ሀብቱ እርዳታ ውብ መኖሪያ ቤት ሰርቶላት ኑሮ በመጀመሪያዋ ስጋት እንደሌለባት ተናግራለች ሲል የደቡብ ሬዲዮ ቴሌቪዥን ድርጅት ዘግቧል።
ከተለያዩ ጥናትና ምርምር ተቋማት ጋር በቅንጅት በመስራት የክልሉን የማልማት አቅምን ማሳደግ እንደሚገባ የክልሉ የፖሊሲና ጥናት ምርምር ኢንስቲትዩት አስታወቀ። በአንድ ራዕይና እይታ ክልሉን ማሻገር በሚል መሪ ቃል የማዕከላዊ ኢትዮጵያ ክልል የማልማት አቅምና እምቅ ሀብት ጥናት ማስጀመሪያ መድረክ በሆሳዕና ከተማ እየተካሄደ ነው። ተጨማሪ አለን። በማስጀመሪያ መድረኩ ንግግር ያደረጉት የክልሉ የፖሊሲ ጥናትና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር አክመል መሐመድ እንደገለጹት የክልሉ የመልማት እምቅ ሀብትን ሳይንሳዊ በሆነ መንገድ በመጠቀም የህብረተሰቡን ተጠቃሚነት ማሳደግ ያስፈልጋል ብለዋል። የክልሉን የመልማት አቅምን ለማሳደግ ከተለያዩ ጥናትና ምርምር ተቋማት ጋር ከከፍተኛ ትምህርት ተቋማት ተማሪዎች ጋር በቅንጅት መስራት ይገባል ነው ያሉት። ጥናትና ምርምር ስራዎችን በማከናወን አዳዲስ እውቀቶችን በመጨመር የጥናትና ምርምር ተግባራትን ተደራሽ ማድረግ እንደሚገባ ዶክተር አክመል ገልጸዋል። የርዕሰ መስተዳደሩ ዋና አማካሪና የዕለቱ የክብር እንግዳ አቶ ንጉሴ አስረስ እንደተናገሩት የማዕከላዊ ኢትዮጵያ ክልል በተፈጥሮ ሀብትና በሰው ኃይል የታደለች ክልል በመሆኑ ያሉትን ሀብት በጥናት አስደግፎ ወደ ተግባር መቀየር ያስፈልጋል ብለዋል። ተመራማሪዎች ሙያዊ አስተዋጽኦና ኢትዮጵያዊ ኃላፊነታቸውን በመወጣት ጥናትና ምርምሮችን በማካሄድ ለክልሉ መንግስትና ለአካባቢው ህብረተሰብ ሁለንተናዊ እድገት መስራት ይጠበቅባቸዋል ብለዋል። የተለያዩ የጥናትና ምርምር ስራዎች በተለያዩ ምሁራን ሰነድ እየቀረበ ይገኛል። በመድረኩም የዋቸሞ፣ የወልቂጤና የወራቤ ዩኒቨርሲቲ ተመራማሪዎችና የኢትዮጵያ ግብርና ኢንስቲትዩት ተመራማሪዎች፣ ሌሎች ጥሪ የተደረገላቸው እንግዶች ተሳትፈዋል ሲል የክልሉ ኮሚኒኬሽን ቢሮ ዘግቧል። የማክሮ ኢኮኖሚ ማሻሻያው የግሉን ዘርፍ ተሳትፎና ተጠቃሚነት በማጎልበት ዘርፉ እንዲነቃቃ ማስቻሉን የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ገለጸ። አክሊሉ አማረ ዝርዝሩን ያቀርበዋል።
ባለፉት ዓመታት መዋቅራዊ የኢኮኖሚ ሽግግር ለማረጋገጥ ከተወሰዱ እርምጃዎች መካከል የተረጋጋ ማክሮ ኢኮኖሚ ለማምጣት የተወሰደው የኢኮኖሚ የፖሊሲ ማሻሻያ ይጠቀሳል። በአገር በቀል ኢኮኖሚ ማሻሻያው ትግበራ በሁሉም መስክ ተጨባጭ ውጤቶች እንደተመዘገቡ ደግሞ ከሰሞኑ የተደረጉ የማክሮ ኢኮኖሚ ማሻሻያ ግምገማዎች ያሳያሉ። ከማክሮ ኢኮኖሚው ማሻሻያው ትሩፋቶች መካከል አንዱ ኢኮኖሚያዊ እድገቱን ዘላቂ ለማድረግ ወሳኝ ድርሻ ያለውን የግሉ ዘርፍ ተሳትፎና ተጠቃሚነት ማጎልበት መቻሉ ነው። በጉዳዩ ላይ ኢዜአ ያነጋገራቸው የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ሰብስብ አባፊራ የማክሮ ኢኮኖሚ ማሻሻያው የግሉ ዘርፍ ለረጅም ዓመታት ሲናፍቀው የነበረ ነው ብለዋል። የግሉ ዘርፍ ተሳትፎ ሁሉን አቀፍ ልማት ለማረጋገጥ ያለውን አይተኬ ሚና በማውሳት የማክሮ ኢኮኖሚ ማሻሻያው የግሉን ዘርፍ ያነቃቃና የዘመናት ጥያቄ የመለሰ እድል መሆኑን ገልጸዋል። በመንግስት ብቻ የተያዙ የኢኮኖሚ ዘርፎችን በሙሉና በከፊል ወደ ግል ለማዞር መወሰኑ አካታች፣ ተወዳዳሪና ዘላቂ የኢኮኖሚ ስርዓት እውን ለማድረግ እንደሚያስችል ጠቁመዋል። በኢኮኖሚ ማሻሻያ ትግበራ ሂደት የግሉ ዘርፍ በበኩሉ ወሳኝ አበርክቶ እንደነበረው አውስተው በፍጆታና የግንባታ እቃዎች ስርጭት ሂደት ላይ የተጋነነ ዋጋ ጭማሪ እንዳይኖር መሰራቱን ለአብነት ጠቅሷል። አገር ከፍተኛ የውጭ ምንዛሪ በሚጠይቁ የውጭ ገቢ ምርቶችን በአገር ውስጥ ለመተካት በተደረገው ጥረት አምራች ኢንዱስትሪው ከመንግስት ጋር በቅርበት ሲሰራ መቆየቱን ተናግሯል። ገቢ ምርቶችና ግብዓቶችን ከውጭ ለማስገባት ከዚህ በፊት የነበረው የውጭ ምንዛሪ ችግርም በማክሮ ኢኮኖሚ ትግበራው እንዲቃለል በመደረጉ የግሉ ዘርፍ ተጠቃሚ መሆኑን ተናግሯል።
ማክሮ ኢኮኖሚውን ሪፎርሙን ለማሳካት የ private sector ኡ ሚና ትልቅ ነበረ፣ እድልም ነበረው። እየተጠቀመ ካለው እድል አንዱ የውጭ ምንዛሬን በጊዜና በፈለገ ሰዓት ማግኘት ችሏል። የግሉ ሴክተር በተለይ እዚህ አካባቢ import ላይ ያለብን ችግር ከተወሰነም በላይ፣ ከምንለው በላይ፣ ካሰብነውም በላይ በጣም የተፈታና የውጭ ምንዛሬ ክፍተታችን gap የተፈታበት ሁኔታ ነው።
በሌላ በኩል የማክሮ ኢኮኖሚ ማሻሻያው በንግድ ስርዓቱ ውስጥ የሚስተዋሉ የአሰራር ግድፈቶችን እየቀረፈ መምጣቱን ጠቅሰዋል።
ከመንግስት ጋር የረዥም ጊዜ የ under invoice የደረሰኝ ድብብቆችን በአጠቃላይ ፈቷል ማለት ይቻላል። ምንም አይነት ድብብቆሽ በግሉ ሴክተርና በመንግስት መሀል ላይኖር ይችላል ብለን እንጠብቃለን ከዚህ በኋላ።
የማክሮ ኢኮኖሚው ትግበራ የሁሉንም ባለድርሻ አካላት ትብብር እንደሚጠይቅ በመግለጽ የግሉ ዘርፍ የነበረውን ትብብርና አገራዊ ኃላፊነት አጠናክሮ እንደሚቀጥል አረጋግጧል። በተለይም ኢትዮጵያ የዓለም ንግድ ድርጅት አባልነትን ጨምሮ በተለያዩ አህጉራዊና ዓለም አቀፋዊ የንግድ ምህዳር ውስጥ ለመሳተፍ እያደረገች ባለው ጥረት ብርቱ ውድድር እንደሚጠይቅ አንስተዋል። እንደዚያ ዘገባ የግሉ ዘርፍ መጠናከር ደግሞ ለንግድ ውድድር ወሳኝ በመሆኑ የፋይናንስ ተቋማትን ጨምሮ ለዘርፉ መነቃቃት ወሳኝ ድርሻ ያላቸው ባለድርሻ አካላት በትብብር እንዲሰሩ ጥሪ አቅርበዋል።
ትግበራው ሁሉም ባለድርሻ አካላት አብሮ የሚተገብሩት ሂደት ነውና እዚህ ላይ በደንብ አብረን እንሰራለን። የፋይናንስ ተቋሞቻችን አምራቾችን በሚገባ ፋይናንስ ማድረግ አለባቸው። አገራችን ብዙ የአፍሪካ ነጻ የንግድ ቀጠናን እየተቀላቀለች ትገኛለች። የዓለም ገበያዎችን እየተቀላቀለች ትገኛለች። አምራቾቻችን ካልተበረታቱ እንደ ቀድሞውኑ የሸቀጥ ማራገፊያ ሆነን እንቀራለን። ስለዚህ ገበያውን ለመቀላቀል እኛም የምርት ሂደቶቻችንን ማፋጠን አለብን የሚል ዓላማ ይዞ ነው ምክር ቤቱ እየተንቀሳቀሰ ያለው።